በህይወት ውስጥ ውድቀት፣ መነሳት፣ ዝቅታ፣ ከፍታ የሚኖርና ሊኖር የሚችል መኖሩ የማይቆም ነገር ነው። ብዙ ሰዎች ኡፍ ይህን ጊዜ ማለፍ አቃተኝ፣ አሁን እያሳለፍኩት ያለሁት እጅግ በጣም ከባድ ጊዜ ነው፣ ከዚህ ጊዜ የምላቀቅ አይመስለኝም፣ አልችልም፣ ደክሜያለሁ፣ በቃኝ የምንል ሰዎች እንኳን ብንሆን ወይም እንደዚህ ብለን እንኳን ሳንወድ በግዳችን ያንን ጊዜ እናልፈዋለን። ያንን ጊዜ ፈልገንም ሆነ ሳንፈልግ ማለፍ ግዴታ አለብን። ሰላም እንደምን ሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ከባድ ችግርን እንዴት በቀላሉ ማለፍ እንችላለን የሚለውን ነጥብ ነው። አብራችሁኝ ቆዩ። የመጀመሪያው ነገር ምንድን ነው? ችግሩን ወይም ሁኔታውን አምኖ መቀበል ነው። ይሄ ነገር ሆኗል፣ በእኔ ላይ ተፈጥሯል፣ ይሄ ነገር happen አድርጓል የሚለውን ማመን መቻል። ማመናችን ለምን ይጠቅማል? ወይም ችግሩን ሁኔታውን አምኖ መቀበል ጥቅሙ ምንድን ነው ካላችሁ፣ አንድን ነገር አምነን ስንቀበል ነው ለዛ ነገር መፍትሄ መፈለግ የምንችለው፣ ያንን ነገር detail ማሰላሰልም የምንችለው፣ ለዛ ነገር ትኩረት ሰጥተን ያንን ለመቀየርም የምንሞክረው አምነን ስንቀበል ነው። ላላመንበትና ላልተዋጠልን ነገር ግን ጊዜ ማሳለፍም ጊዜ ማጥፋትም ትልቅ ስህተት እንደሆነ ነው የሚሰማን። ለዚህ መጀመሪያ ማመን ያለብን ያ ነገር እኛ ላይ መፈጠሩን፣ መከሰቱን፣ ሁኔታውን አምኖ መቀበል እንዳለብን ማመን ነው። አዎ ይሄ ችግር ተፈጥሯል። So next ላይ ምንድን ነው የማደርገው? ቀጥሎ ምን አይነት እንቅስቃሴ ነው የምንቀሳቀሰው? ከዚህ ሁኔታ ጋር እንዴት ነው መሄድ የምችለው? ሁኔታው እንዴት ነው ማስተካከል የምችለው የሚለውን በደንብ እንድንመለከት ይረዳናል። ሁለተኛው ነገር ደግሞ በምክንያቱ ወይም በሁኔታው አማካኝነት ብዙ ለውጦች እንደሚመጡና እንደመጡብን ማመን ነው። ለውጥ ሊኖር እንደሚችል፣ ሁኔታው በህይወታችን ውስጥ ትልቅ ችግርን ሲፈጥርብን ወይም ደግሞ ችግር ሆኖ ከተገኘ በኋላ እኛ ላይ በሚፈጥረው ችግር አማካኝነት እኛ ልንቀየር እንደምንችል፣ ህይወታችን ሊቀየር እንደሚችል ማመን አለብን። የድሮ ያለፉ ነገሮቻችንን እያየን ወይኔ እንዲህ ነበርኩኝ፣ እንደዚህ እኮ ነበር የማደርገው ብሎ መጸጸት አያስፈልግም። በሁኔታው አማካኝነት ህይወታችን እንደሚቀየር ማመን መቻል አለብን። ይሄ ችግር በመከሰቱ እነዚህ እነዚህ ነገሮች ተከስተዋል፣ ተፈጥረዋል። ይህንን problem solve ባደርግ ደግሞ እነዚህ ነገሮች ሁሉ ተያይዘው የሚስተካከሉ ነገሮች ናቸው ብለን እናምናለን። ለምሳሌ የገንዘብ ጉዳይ ከሆነ ችግሩ ወይም ደግሞ እኛ ላይ የተፈጠረው problem ከገንዘብ ጋር የተያያዘ ነገር ከሆነ፣ የቤት ኪራይ መክፈል ቢያቅተን፣ የትራንስፖርት ብንቸገር፣ የምንለብሰው ብናጣ፣ even የምንበላው እንኳን ብናጣ ያ ነገር የተፈጠረው በገንዘብ ችግር እንደሆነ ማወቅና መረዳት አለብን። በገንዘብ እጥረት የተፈጠረ ችግሮች የሚያስከትሏቸው ነገሮች ሊበዙና ከአቅማችን በላይ ሊሆኑ ይችላሉ። ግን የዛ ሁሉ መሰረት የሆነውን ያንን ነገር ለውጦቹ ያመጣቸው ችግር ያንን በደንብ በማሰብና በማሰላሰል ከስር ያለውን መሰረቱን ፈልጎ ማዳንና ማስተካከል ነው የሚያስፈልገው። So ቀጣይ ለሚመጡት ለውጦች ራሳችንን ዝግጁ ማድረግ መቻል አለብን። በዚህ ችግር አማካኝነት እነዚህ እነዚህ ነገሮች ሊመጡብኝ ይችላሉ፣ ለዚህ ready ሆኜ መጠበቅ አለብኝ ብሎ ራስን ማሳመን ያስፈልጋል። አንዳንዴ technically አይኖርም፣ ሰዎች እንደዚህ ይላሉ እንጂ ሲያደርጉ በጣም እንደሚከብዳቸው ሁላችን የምናውቀው ነገር ነው የሚሉ በርካታ ሰዎች አሉ። አዎ ይከብዳል፣ እንደምንለው መኖር ሊከብድ ይችላል። ግን አሁንም እየተናገርኩ ያለሁት እነዚህ problem ኦች የሆነ ችግር ህይወታችን ላይ ሲፈጠር ወይም happen ሲያደርግ ምንድን ነው የምናደርገው? እነዛን ነገሮች መጀመሪያ አምኖ መቀበል ነው። Problem ኡን አምነን ከተቀበልን በኋላ ከዛ ጋር ተያይዞ የሚመጡትን ለውጦች fix ማድረግ በቀላሉ እንችላለን። ዋናው ስር መሰረቱን ማወቅ ነው። የዛ ስር መሰረት ይሄ ነው፣ እነዚህን ችግሮች ይዞብኝ የመጣው ይሄ ችግሬ ነው ብለን ካመንን ለውጦቹ ለእኛ አዲስ አይሆኑም። መሰረቱን ስለምናውቀው ያንን መሰረት መፍትሄ ካበጀንለት እነዛ የመጡት ለውጦች ሁሉ ሊስተካከሉ እንደሚችሉ በደንብ አምነን መቀበል መቻል አለብን። ሶስተኛው ነገር ምንድን ነው? ሁኔታውን ወይም ችግሩን በቀጥታ ለመጋፈጥ መወሰን ነው። መወሰን ብቻ ሳይሆን ጥረት ማድረግ ያስፈልጋል። ለዚህ ችግር መፍትሄ የሚሆነው ይሄ ይሄ ነው። So ይሄ ይሄን ለማድረግ ደግሞ እነዚህን ጥረቶች ማድረግ አለብኝ። ትክክለኛ ጥረቱን ማድረግ ምናልባት ዘመናትን ጊዜያትን ሊፈጅብን ይችላል።
ግን እነዛን ጥረቶች በማድረግ ለዛ ለችግራችን መፍትሄ ለማበጀት መሯሯጥ በራሱ የሚሰጠን ደስታና ሀሴት ይኖረዋል። At least እየጣርኩኝ ነው፣ at least ይሄ ችግሬ ሆኖ ቁጭ አላለም፣ ችግሬ ነው ብዬ አምኜ ብቻ ተቀብዬ ቁጭ አላረኩትም፣ ለዚህ ነገር መፍትሄ እያበጀው ነው የሚል አስተሳሰብ ይኖረናል። ለአንድ ነገር ጥረት ባደረግን ቁጥር ደግሞ ምድር ላይ እስካለን ድረስ የማይስተካከል ሊለወጥ የማይችል ምንም ነገር የለም። ስለዚህ በአንድ ነገር ላይ ለውጥም ሲመጣ ችግሩን አምነን ከተቀበልን በኋላ ለውጡን ማስተካከል እንችላለን። ከዛም ባለፈ ደግሞ ምንም ያልተወሰነ ጥረት ማድረግ ነው። ቀን ከሌሊት መስራት፣ መልፋት። የገንዘብ ችግር ካለብን የገንዘብ ችግራችንን መፍታት በምንችልበት አቅም መፍታት መቻል አለብን። ዋናው ችግራችን ገንዘብ ከሆነ ገንዘብን ለማግኘት መክፈል ያለብንን ዋጋ ሁሉ ከፍሎ ገንዘብን ማግኘት ያስፈልጋል። ችግራችን ገንዘብ ከሆነ፣ ችግራችን ጤና ከሆነ ጤናችንን ለመመለስ በተቻለን መጠን መጣር ነው። ጤናችንን መመለስ የማንችልበት አጋጣሚ ላይ ስንሆን ያለችንን ጤና እየተንከባከብን መቆየት ወይም መዝለቅን መፍትሄ ማድረግ አለብን። So በእያንዳንዱ ነገሮች ውስጥ፣ በእያንዳንዱ ችግር ውስጥ በጥረት የሚገኝ መፍትሄ አለ። መፍትሄውን ትንሽ ጥረት ማድረግ የሚጠበቅብን ቦታዎች አሉ። So ያንን ጥረት እናደርጋለን። መፍትሄ ሆኖ ችግራችንን ሲያጠፋልን እንመለከታለን። ለዚህ ጥረት ማድረግ ሌላኛው ቴክኒክ ነው ማለት ነው። አራተኛው ነገር ምንድን ነው? እርዳታ መጠየቅ ነው። እርዳታ የምንጠይቀው ከሰው ነው። አንዳንዴ ሰዎችን ላለማየት፣ የሰው ፊት ላለማየት ብለን የማንፈልጋቸው ቦታዎች ላይ እንቆማለን። በቃ ይሄ ችግር እኔ ሰው ፊት ከሚያቀርበኝ እንደው እንዲሁ ይዤ ብቀመጥ ይሻላል የሚሉ በርካታ ሰዎች አሉ። ግን ያ ልክ አይደለም። ሰውን መጠየቅ መሸነፍ አይደለም። ሰውን ለእርዳታ ሰው ፊት መቅረብ መውደቅ አይደለም። በእርዳታ ማመን መቻል አለብን። ሰዎች ሊረዱንና ያ ነገር fix ሊሆን የሚችል ከሆነ የሰውን እርዳታ መጠየቅና ችግራችንን ማቅለል መቻል አለብን። ለምሳሌ ቅድም እንዳልኩ ነው፣ እዳ ሊሆን ይችላል፣ የሆነ ችግር ሊሆን ይችላል በህይወታችን ከፋይናንስ ጋር የተገናኘ። በፋይናንስ እኛን መርዳት የሚችል ሰው ካለ ያንን ሰው መጠየቅ፣ ለመጠየቅ አለመስጋት፣ አለመፍራት፣ እርዳታ መጠየቅ ከሰው ልጅ ያስፈልጋል። ሰዎች ነን፣ በሰዎች መረዳት ሊያስፈልገን ይችላል። ምክር አስፈልጎንም ሊሆን ይችላል። ምናልባት ለችግራችን መፍትሄ የሚሆነው ከአንድ ሰው የተቀበልናት ምክር ልትሆን ትችላለች። ለዚህ ሰዎችን ማማከር፣ ከሰዎች ጋር ችግራችንን share ማድረግ መፍራት የለብንም። ይሄ ራስ ወዳድነት ወይም ደግሞ መዋረድ መውደቅ አይደለም። ሰውን መርዳት ወይም ደግሞ ከሰው እርዳታ መጠየቅ። ከሰዎች እርዳታ መጠየቅ አንደኛ ትልቅነት ነው። ነገሩ ከኛ አቅም በላይ ሲሆን ሰዎች እኛን እንዲረዱን መጠየቅ የሚያሳፍርና አንገት ዝቅ የሚያደርግ አይደለም። ሰው ከሆነ ሰውን የመርዳት ግዴታ አለበት። በዛ ስለማምን እርዳታን ከሰው መጠየቅ ችግር እንደሌለው እኔ አምናለሁ። ስለዚህ ሌላኛው ቴክኒክም ይሄ ነው። አምስተኛና የመጨረሻው ነገር ምንድን ነው? ረዥም ጊዜያችንን ይሄ ችግር እንዲይዝብን መፍቀድ የለብንም። የሆነ ችግር ውስጥ ስለገባን ያንን ችግር ለመወጣት፣ ከዛ ችግር ለመውጣት ቅሌት ማሰብ፣ ስለዛ ችግር መጨነቅ መፍትሄ አይሆንም። መፍትሄው ቅድም እንዳልኳችሁ ጥረት ማድረግ ነው። ጥረታችን የሰው እርዳታ የሚያስፈልገው even ከሆነ ከሰው እርዳታ መጠየቅ ነው። ችግሩን አምኖ መቀበልና ከችግሩ ጋር ተያይዘው የመጡ ለውጦችን አምኖ መቀበል ያስፈልጋል። So እነዚህ ነገሮች ሁሉ ካደረግን በኋላ finally መሆን ያለበት ምንድን ነው? ችግሩ መፍትሄ ያገኘም አላገኘም ለዛ ችግር ረዥም ጊዜ ሰጥተን መጨነቅና ማሰብ አስፈላጊ አይደለም። ቅድም እንዳልኳችሁ ጥረት አስፈላጊ ነው። ማድረግ ያለብንን ቀን ከሌሊት መልፋት ያስፈልጋል መፍትሄውን ለማግኘት ወይም ችግራችንን ለማስወገድ። ነገር ግን ቁጭ ብሎ ማሰላሰል፣ ቁጭ ብሎ ስለዛ ችግር ብቻ መጨነቅ፣ ቁጭ ብሎ ማልቀስ ለምንም ነገር መፍትሄ ሆኖ አይተን አናውቅም። ስለዚህ ከራሳችን ጋር ስንወያይም እርምጃ ጀምረን ነው መወያየት ያለብን። ቁጭ ብለን ብቻ በማሰላሰል ምንም የሚቀየር ነገር አይኖርም። No፣ ከዚህ ጊዜ ጀምሮ እንዲህ እንዲህ ማድረግ መጀመር አለብኝ፣ ነገ ተነስቼ ይሄን አደርጋለሁ ብለን አስበን ቆርጠን ወስነን ከሆነ ጥሩ ነው። ይሄን ለማሰብ ከሆነ ቀኑን ሙሉ ጊዜህን ያጠፋው ትክክል አድርገሃል። Because ነገ አንድ እርምጃ ልትራመድ ስላሰብክ ወይም ስለወሰንክ። ያለበዚያ ግን አሁን እኔ ሰው እሆናለሁ፣ ከዚህ በኋላ ህይወቴ ህይወት ይሆናል፣ ከዚህ በኋላ መኖር እችላለሁ የሚሉ ጥያቄዎችን በተደጋጋሚ ወደ ህሊናችን ሲመጡ እነዛን ጥያቄዎች ለማስተናገድ ቁጭ ብለን ማልቀስ፣ ማዘን፣ መከፋት የምናደርግ ከሆነ፣ እነዚህ situation ውስጥ፣ እነዚህ መንገዶች ውስጥ የምንገባ ከሆነ በፍጹም ችግራችን solve ሊሆን አይችልም። ጭራሽ ህመምና በሽታ ነው የሚሆንብን። ችግራችን በሽታ ይሆንና ችግራችንን መፍታትም ሳንችል፣ ራሳችንን ማቆም ሳንችል ራሳችንን መስዋዕት እናደርጋለን ለዛ ችግር ስንል። ስለዚህ የሚያዋጡት መስመሮች እነዚህ ናቸው ብዬ ስላመንኩኝ ለእናንተ share አድርጌያለሁ። በቀላሉ ከባድ ችግሮችን survive ማድረግ የምንችልባቸው ነጥቦች እነዚህ ናቸው። ቀላል ናቸው ያልኩት እንደነገርኳችሁ ሁኔታው ላይ ስንሆን ምንም ነገር ይከብዳል። ምንም ነገር ግን እነዚህ system ኦች ቀለል ያደርጉልናል፣ ችግራችንን መፍትሄ እንድናገኝለት ይረዱናል። ለዚህ ይህንን ቴክኒክ ተጠቀሙ እላለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።